ግን ምን ታረጉታላችሁ? ከአሁን በፊት ጉድ ስለሰራው ነው። እሺ፣ እሱ ምንድን ነው ካላችሁ እነሱ ለኡምራ ሂደው ሳለ ምንድን ነው የሚናፍቅሽ ነገር ብትሉኝ ምን እንደምላችሁ ታውቃላችሁ? ግን ወላይ የሰው ቤት የሰው ነው ማለት ነው። እንደው ሁሌ በሰዎች ፕላን መጓዝ ብቻ እሺ፣ የራሳችሁ ፕላን አይኖራችሁም። እና ደግሞ ይህን ነገር እንዴት እንደምጠለው አትጠይቁኝ የሀገሬ ልጆች፣ በጣም ነው የምጠለው። ግን የሰው ቤት ነው፣ ምንም ማድረግ አትችሉም። እና ምንም አማራጭ የለኝም። እና ማዩትላችሁ እቃዬን አዘጋጅቻለሁ ማለት ነው። እቃዬን አዘጋጅቻለሁ። ሰላም ሁኑልኝ ማለት ነው። እሺ፣ ያው ብርድም አይደል እንደምታውቁ እዚህ ላይ እንደ ሹራቦች እንደምን ውጭ አሉ። ከዛ ጋር እነ ዩኒፎርሞች አሉ። ከዛ ጋር እነ ጀላብያዎች አሉ። ከዚህ ጋር ፎጣ አለ። በነገራችን ላይ የኔ ኩሩ የኔ ወርቅ መዳም አንዳንዴ በሰዎች ነገር ስራ ሹክ ሹክ ብንባባልም እኮ ሰው እኮ ነች ከልቧ የሆነ ሰው ማለት ነው። ግን አንዳንዴ ውይ ታስብላችኋል። ጦሽ ሲያረጋት ጦሽ ሲያረገኝ ነው ማለት ነው። አሁን ማነች እንደው ሌላ ይቅርና የፀጉር ጌጥ እንደው አስባ የምትገዛ መዳም ይታያቸዋል። ልብስ ትገዛ ራሱ አስባ ነው የምትገዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? ደግዬ ናችሁ? አለሁ አልሐምዱሊላህ። ሸቃሊት ነኝ መጥቻለሁ። ዛሬ ደግሞ በአዲስ ቪዲዮ እንግዲህ ብሶቴን ላናግራችሁ ነው። መቼስ ከእናንተ ውጭ አባቶች ነገር እናገረዋለሁ። መሄጃም የለኝ ሀገሬ ልጆች፣ መሄጃም የለኝ። እንዲሁ ወላሂ እንዲሁ እንዴት ብዬ ልንገራችሁ? በህይወት የምጠላው ነገር ቢኖር ይሄና ይሄ ብቻ ነው ማለት ነው። ግን ምንም ማድረግ አልችልም፣ ምንም ማድረግ አልችልም ማለት ነው። እና ሰሞኑን ለማንኛውም ሰላም ሁኑልኝ። እንግዲህ ደግ ሁኑ። እንግዲህ በሰላም ያገናኘኝ ነው የምለው። ሌላ ምንም አልላችሁም የሀገሬ ልጆች። እንደምታዩቸው እቃዎችን አዘጋጅቻለሁ። እንዳልኳችሁ ሁሉም አዲስ እቃ ተገዝቶልኝ ነው። በዛ ላይ ሁለት እንትኖች ናቸው የቆዩ፣ እነሱም አልተለበሱም የቆዩ ቢሆኑም ማለት ነው። እና ልሄድ ነው እንዳልኳችሁ ሰው ቤት ሰው ሀገር ላይ ስኖር ሁሌም ቢሆን ሀገሬ ገብቼ ለማድረግ የሚናፍቀኝ ነገር ቢኖር በራሴ ፕላን መመራት ነው ብያቸዋለሁ። በራሴ ፕላን መጓዝ ገብቷቸዋል። ሰው ቤት ስትሆኑ ግን ሁሌ በሰዎች ትዕዛዝ፣ ሁሌ በሰዎች ፕላን፣ የራሳችሁ የሆነ ፕላን አይኖራችሁም እና እነሱ በወጡላችሁ ፕላን ነው የምትጓዙት እና ይሄ ነገር ትንሽ ከብዶኛል ማለት ነው። ትንሽም አይደለም፣ ሁሌም ቢሆን የምጠላው ነገር ቢኖር ይሄና ይሄ ብቻ ነው እውነት ለመናገር። እና ግን ደግሞ ምንም ማድረግ አይቻልም። ለምን ካላችሁ ሰው ቤት ነው ያለሁት። ሰው ቤት ተቀምጦ እነሱ በመሩኝ እንጂ እኔ በመራኋቸው እንደማልኖር አውቃለሁ። እና ለማንኛውም ሰሞኑን ይህን ምላሴ ልትገላገሉት ነው። ሰላም ሁኑልኝ ማለት ነው። እሺ፣ እስኪ ግን ማን ነው እንደኔ ነገር የሚያስጠላው? ወላሂ እውነቴን ነው የምላችሁ፣ በጣም ነው የሚያስጠላኝ በጣም። እና እንደምታዩት ብርድ አይደለ እንግዲህ እነ ካልስ እነ ምናምን እነ ኮተት እነ ሳሙና እነ የጥርስ ብሩሽ እነ የጥርስ ምናምን ነገር እነ ሽቶ እነ ባዝሊን እነ ምናምን ጥርሳችሁን የሚያማችሁ ሰዎች ማለት ነው። በአማችሁም ራሱ አሪፍ ነው። ይሄን ነገር ተጠቀሙት ደግሞ እሺ፣ ይሄ ማለት ነው። እሺ ተጠቀሙት፣ አሪፍ ነው። ግን ተሎ ካል እንትን ተሎ ተጉመጥምጣችሁ እንትን ካላላችሁት ከረሉ ጥርሳችሁን ይዘዋል ማለት ነው። ግን አሪፍ ነው። እናማ እንደዚያ ነው እላችሁ። እስኪ ያስቸገረኝን ነገር ልንገራችሁ የሀገሬ ልጆች፣ ይሄን ነገር ስለብስ በጣም ያመኛል እና ዛሬ ምን እንዳስገዙት አያላችሁ፣ ብረት የሌለውን ማለት ነው። በጣም ያመኛል። ከ5 ዓመት በፊት ማለት ነው ልንገራችሁ፣ ወላሂ እውነቴን ነው የምላችሁ። ሞልቷል ብታዩት እንደዚህ ያለው ወላሂ ላዚም ስንት እንዳለ ሙሊት ነው ሙሊት። ከ5 ዓመት በፊት ሰድ ኢትዮጵያ ከኛ ቤት የተከራየ አንድ ነጋዴ ነበርና ይሄንና የታችኛውን ወስጄ አስረከብኩት። ብታዩ እንደውም ርካሽ ነበር የዛኔ በ50 በ50 ብር፣ ስንት ሺህ ብር እንደሆነ እኛ አትጠይቁኝ። በጣም ነው የሚገዛልኝ። አሁን ግን ሰለቸኝ ማለት ነው። እና ለምን ነው የሚያመኝ? ስለብሶ አይመቸኝም። አሁን ይሄን ይታያቸዋል። ይሄ ዝም ብሎ ምንም ብረት የሌለው ደግሞ ሌላ ነገር እንዳይመስላችሁ። ይሄ እንደዚህ አድርጌ ላሳያችሁ። እናቴ ነገረኞች እኮ ናችሁ። እና ይሄን ግዢልኝ ብዬ ይሄን አስገዝቻለሁ። ይሄን ልሞክር ነው ደግሞ ልላችሁ ነው። እናማ እንዳልኳችሁ የት ነው ምንድን ነው አትሉኝም እንዴ? እርግጠኛ ነኝ እስካሁን ገብቷችኋል። መቼማ ወላሂ በጣም ከፍቶኛል ከምላችሁ በላይ ነው የከፋኝ። ለምን ብትሉ እኔ ከዚህ አገር ስኖር የማልወደው ነገር ቢኖር ይሄና ይሄ ብቻ ነው ብያችኋለሁ። መቼም ምንድን ነው አትሉኝማ፣ ሰምታችኋል። ምንድን የማ ምንድን ነውማ አትሉኝም። ምንድን ነው ካላችሁ ልንገራችሁ፣ በቃ ልንገራችሁ ልንገራችሁ። ግን እኔ ብቻ ነኝ፣ እኔ ብቻ አይደለሁም። የሆነ ቪዲዮ አይቼ አንዲት ልጅ በጣም እንደዚህ ከፍቷት እየተለመነች ምናምን ነገር፣ ደግሞ የኛ ደካማ ጎናችን ኢንተርኔት ስለሆነ ኢንተርኔት እንዲሰጡኝ ይዘዛቸው ምናምን ስትል የሆነ ጊዜ ቪዲዮ ሰርቼበታለሁ። እና እንዴ ለካስ እኔ ብቻ አይደለሁም፣ ይሄ ነገር በጣም የብዙ እህቶች ችግር ነው ምናምን ብዬ አልኩ ማለት ነው። እሱ ኧረ ይሄኛው ተደፋ ጎበዝ። እሷ እንደዚያ ስትል አይቻት እና ለማንኛውም ብዙዎቻችሁ ያው ታውቁታላችሁ፣ የማታውቁ ወይም ግር ያላችሁ ካላችሁ እናውራ ማለት ነው። በግልጽ በግልጽ እናውራ። እሱ ምንድነው መሰላችሁ የሀገሬ ልጆች፣ መዳም ልትሳፈር ነው ማለት ነው። መዳም ልትሳፈር ነው። እኔ ደግሞ ከሁለቱ ቤት ምረጭ ተባልኩ ማለት ነው። ከእናቷና ከባሏ ቤት ችግር የለም አልኳት። ከዛ ከእናቴ ቤት ነው የምወስድሽ፣ ምክንያቱም ለእናቴ ታስፈልጊያታለሽ፣ አዲስ ሰራተኞች ስለሆኑ እነሱ አይታመኑም እና ከእሷ ጋር እንድትሆኝ አለች። አሮጊት ስለሆነች እናቷ በጣም ምርጥ ሰው ነች። ወላሂ ለሸቃላ ካርድ ትገዛለች። ሽቶ ራሱ ብታዩ ማለት ነው። እንደ ጁማ ጁማ ቀን አብራችሁ አቆጭ ስትሉ ካርድ ገዝታ እናትሽ ጋር ደውይ፣ ልጅ ላላችሁ ደግሞ ልጆቻችሁ ጋር ደውሉ ትላለች። እና ከዛ ሰንብታችሁ ስትመጡ ደግሞ ብር ትሰጣችኋለች፣ 100 100 ድርሃም። እና መልካም ሰው ነች በጥቅሉ እናቲቷ ማለት ነው። አሮጊት ስለሆነ ያው እሷ ብትናገርም መቼም በእሷ ቂም የሚይዝ ሰው የለም። እናማ ምን ልላችሁ ነው፣ ከእሷ ሊሄድ ነው ማለት ነው። ሴትዌ ለንደን ልትሳፈር ነው ከነ ልጆቿ። ስለዚህ የረሳሁት ዕቃ አለ፣ የረሳሁት ዕቃ አለ፣ የረሳሁት ዕቃ አለ ላሳያችሁ። እንዳልኳችሁ እሷ ስትሳፈር ሰው ቤት ስሄድ ያልሆነ ነገር ይዤ እንድሄድ አትፈልግም፣ ህማንም እንድነካካ አትፈልግም እያት ብርድ ልብስ ራሱ ገዝታልኛለች ማለት ነው። ብርድ ልብስ ራሱ አልቀረ፣ በጣም ያው ትልቅ ብርድ ልብስ አይደለም ያኔ ወሰጥ። እና አንዳንድ መዳሞች ሸቃላቸው ጥር ስትል ደስ አይላቸውም። የኔ ግን ላውላ እንዳልኳቸው አንዳንዴ ጠሽ ሲያረገኝ ጠሽ ሲያረጋት ነው እንጂ peace ነን ብታዩት ማለት ነው። ግን ጠሽ ሲያረገ ውይ ገላጋይ ራሱ አንሰማም፣ ገላጋይ ራሱ አንሰማም አንሰማም ነው የምላችሁ። የእውነቴን ነው የምላችሁ። እቺ ሻንጣ ነች ማለት ነው። በዚህ ሻንጣ ነው ይዤ የምሄደው። እንዳልኳቸው እዚያ ጋር ዩኒፎርም እያለች በጣም ነው ዩኒፎርም የምወደው። ብዙም አልያዝኩም፣ ሶስት ብቻ ናቸው ዩኒፎርሞች። እነዚህ ጋር እነዚህ ያሉ እናንተ እነዚህ ሁለት ልብሶች እንዴት እንደሚያምሩ፣ ይቺ ቡንኛዋና ይቺ ቢጫዋ ማለት ነው። በጣም ነው የሚያምሩት ብታያቸው፣ ወላሂ ላዚም። አንዲት ጓደኛችን ማለት ነው፣ አንዲት ጓደኛችን እኮ ናት። ተሰባስበን የኢድ ልብስ ለብሰን አረሜ ማለች ወይ ያልኳት፣ እንደዚህ ያለ ጫማና እንደዚህ ያለ ልብስ ሲገዛልሽ አትልበሽው አለች። ለምን ስላት ኢትዮጵያ ስትሄጂ እንዲያገለግልሽ አለች። እንዴ ኢትዮጵያ ሳልሄድ እዚሁ የሞትኩ እንደውስ እያልኳት ነበረ። እና ሲያማምሩ ብታቸው እነዚህ ማለት ነው ያቸው ጥልፋቸው ራሱ እና ይችኛዋ ቢጫዋ ማለት ነው። እና ይሄ ነው ይኸኛው እንደ ካልሲ ያለ ጫማ ነው። እነዚህኞቹም ካልሲ ናቸው። ይችኛዋም ጫማ ነች። ኧረ ይሄን ስሙን አላውቀውም። እነዚህም ያው እነዚያ ናቸው። እነዚያም እነዚያ ናቸው። እነዚያም እነዛ ናቸው። እነዚያም እነዚያ ናቸው። ሀታ ፎጣ ሳይቀር አዲስ ነው የገዛችው። እዚህ ላይ ደግሞ ሹራብ አለ ማለት ነው። እና መዳሜ ልትሳፈር ሆኖ ለአንድ ሳምንት የለሁም፣ ከእናቷ ቤት ልሄድ ነው ማለት ነው። እና ተገላገላችኛ። እሰይ ምላሳም ትንሽ እርፍ ልንል ነው ትላላችሁ። ተገላገሉ። እኔ ግን ትናፍቁኛላችሁ። ምክንያቱም እውነት ለመናገር ወላሂ በጣም ደብሮኛል፣ በጣም ከምላችሁ በላይ። ለምን ብትሉ እስከ ዛሬ ድረስ ቢያንስ የሀገሬ ልጆች ናቸው ያሉ። ገባችሁ? የሚገርመው ዛሬ እንጀራ ስጋግር ነው አልኩኝ። አሁን እነሱ ቢኖሩ ወስጄ አብሬ በላ ነበር፣ ግን ነገ አልወስደውም፣ አድርቄ ፍሪጅ ውስጥ ነው የማስቀምጠው ማለት ነው። እናማ ምላችሁ ነው እስከ ዛሬ ድረስ ማለት የፈለገ ያክል እንኳ በቋንቋ ባንገናኝ የሀገሬ ልጆች ስለሆኑ አንድም ቀን ከማንም ጋር ክፉ ቃል ተናግሬ አላውቅም። አልሐምዱሊላ። አሁን ግን እንዳልኳችሁ ኡጋንዳና ስሪላንካ ናቸው ያሉ፣ አዲሶች ናቸው። ስለእነሱ ጸባይ አላውቅም። በዛ ላይ ደግሞ ማለት ነው አስቀድሞ የሚናገሯችሁ ነገር፣ አሁን ዛሬ ምን አለችኝ እህቴ፣ ምን እንዳለች ልንገርሽ አለችኝ። እሺ አልኳት።
ለመይሙና ስታያት ደሞዟ ስንት እንደሆነ እንዳትናገር ከዛ ሳልኩ ከዛ ደግሞ ከአሁን በፊት ስለነበሩ ሰራተኞች እንዳታወራ በያት አለችኝ። እዛ እሷ ማረ ከመቼ ወዲህ ነው እሷ እንደዚህ ስትል ሰምታችሁ አታውቃላችሁ? ሰራተኛ እንደዚህ አምጪ ውሰጁ እሷ አትወድም ብዬ እኔም ዝም አልኳት። ግን ልንገርሽ ብዬ ነው አለች። ስሪ ስልሽ ደግሞ እንዳሰሪላቸው ከእናቴ ጋር ብቻ ተቀመጭ አለች። እንዳታስለምጃቸው ስራ ምናምን አለች። ወላይ ግን እህቴ ሁብስ ታሳያቸው ምግብ ታሳያቸው ብላሻለች። አንዳንዴ ካሳይሽ በኋላ አታስለምጅ። በተለይ አንዲት እህት አለቻት እና ስሟን ጠርታ እሷ ነይ ክፍሌና እጅልኝ ነይ ልብስ አጣጥፊልኝ ብትልሽ እንዳትሄጂላት አለች ማለት ነው። ወላሂ እውነቴን ነው የምላችሁ። በዚህ አጋጣሚ ሁለት ቤት እሰራለሁ ሶስት ቤት እሰራለሁ የምትሉቶች ሞኝ አትሁኑ፣ እሺ ሞኝ አትሁኑ። በባለፈው አንድ ቪዲዮ አካፍያቸዋለሁ። ከራሴ ውጭ ሰራተኞች ማንም እንዲያዛቸው ቀርቶ እንዲጠራቸው እንኳ አልፈቅድላቸውም ከእናቴ ውጭ ስትል ራሷ መዳሟ ስትናገር። ስለዚህ ራሳችሁን አስከብሩ። እኔ ሁሌም እሄዳለሁ ከእህቶቼ ጋር አብረን እንሰራለን፣ አብረን እንበላለን። ደስ ብሎኝ ነው ማለት እኔ ሰው ቤት መሄድ በጣም ነው የሚደብረኝ። እንቅልፍ አይወስደኝ፣ የቀኑ አረዛዘም በጣም ነው የሚያስጠላኝ። ወላሂ መዳሜ ራሱ ታውቃለች። ግን ምን ታረጉታላችሁ? ከአሁን በፊት ጉድ ስለሰራው ነው። እሺ እሱ ምንድን ነው ካላችሁ እነሱ ለኡምራ ሂደው ሳለ ከሰውየው ቤት እጂ ተብዬ ሰውየው ሹፌሩን እልካለሁ ብሎ ከዛ ሹፌሩን ልልከው ነው ስለው ሰውዬ የገባው ነው ጥሩ ሰው ነው ወላሂ ባባ እንዳትልከው አልኩት። እኔ እዚህ ነው መቆየት የምፈልገው አልኩና 3 ቀን ከዚህ ቆየሁ። ከዛ ረመዳን ስለነበር እንዲሁ በረመዳንማ አልወሻትም የመጣችሁ ትመጣለች አልኩና ከመጣች ከስንት ቀን በኋላ ማማ እኔ እኮ አልሄድኩም ከባባ ቤት አልኳት። ከዛ እኔን ምንም አላለችኝም። ሀደ አኽር መራ ብላ አስጠነቀቀችኝ። ከባሏ ጋር ግን ተጣልተው ወላሂ ላዜም ከዚህ ቤት መምጣት አቁሙ ፍች ፈልጋለሁ ብላ ምናምን ሌላ ነገርም ቢያደርግ ደግሞ እሱ ምስኪን አይደለ የት ነች ትደውልና የት ነች ምናምን ስለው አለች ከቢሻክሮች ከምናምን ነገር ብሎኛል። እንዴት በዚህ ልክ ዋሸኛል ምናምን። ሌላው ነገር እኮ ቀላል ነው፣ አንቺ ባትነግሪኝ አሁን እሱ እኮ አልነገረኝም ምናምን ብላ በዚያ ሁሉ ተጣሉ። እሱ ግን ብዙ ቀን ግን እንደዚያ አድርጌያለሁ። እነሱ ሲሄዱ ከእሱ ቤት እጃለሁ እያልኩኝ ይቀራለሁ፣ ከእሱ ቤት እጃለሁ እያልኩኝ ይቀራለሁ። ያው እነሱ ከመምጣታቸው በፊት ቤት ልታጸዳ ቀድማ ምታለች ስለሚባል በዚያ ታምን ነበር። እዛ ግን የዛኔ ማለት እሷ ለምንድን ነው ቤት የማትተይኝ ስላት ለልጆች የማላደርገውን ነገር ለአንቺ አላደርገውም ነው የምትል። እሱ ምንድነው ለልጆች እንደማስብላችሁ አንቺም አስብልሻለሁ፣ ምክንያቱም ብቻሽን ሴት ልጅ ጥዬሽ አልሄድም፣ ምን እንደሚፈጠር አይታወቅም እያልኩ ነው አለች። ከዛ የዛኔ 3 ቀን ብቻዬን ቆይቼ አሳይቼሻለሁ እና ምንም አልተፈጠረም፣ ስለዚህ ተይኝ ከቤት ስላት ጭራሽ ብላ እምቢ አለች። ይሄን ሽቶ እዩት እሺ፣ ሁለት ይመስላችኋላ፣ ግን ሁለት አይደለም፣ እሺ አንድ ነው። እዩት እና በዚያ ምክንያት ስለዚህ ግዴታ ከእናቷ ቤት መሄድ ስላለብኝ ከእናቷ ቤት ልሄድ ነው። በጣም ደብሮኛል እንዳልኳቸው እኔ ሰው ቤት መሄድ አልፈልግም። እስከ ዛሬስ መቼም የሀገሬ ልጆች ነበሩ። አሁን ደግሞ የሌላ ሀገር ዜጎች ናቸው። ጸባያቸውን አታውቁ፣ ምን አታውቁ፣ ብቻ ከባድ ነው። እንዲሁ ሸቃሌት አላህ ሶብሩን ሰጥቶ በሰላም ወደ ቤትሽ መልስሽ በሉኝ የሀገሬ ልጆች። እና መዳምዬ ቀን ገዛ ስታለኛለች። ምንም የጎደለ የለ፣ አላህ ጀዟን ይክፈላትና እንዳልኳቸው አንዳንዴ ጠሽ ሲያረጋት ጠሽ ሲያረገኝ ነው። ከዚያ ውጭ ችግር የለም ማለት ነው። እሺ እንደ ሰራተኛ አሁን ሌላ ሰው እንዳልኳቸው ሰራተኞች ሲለብሱ ደስ የማይላቸው ምናምን አሉ። እሷ ግን ላ ወላ የታችኛው መንደር ሳይቀር ራሱ ጠይቃቸዋለች ማለት ነው። ይሄን ልግዛልሽ፣ ይሄን ላንጣልሽ ነው የምትላችሁ። እና ልሄድ ነው ብቻ በጥቅሉ ልሄድ ነው። እሺ እና ይሄ እንደማለት ነው። እሺ እንዳልኳችሁ ልጓዝ ነው ልሄድ ነው። ግን ደብሮኛል። ግን ደግሞ ምን ማድረግ በለው ሸቃሊት የ record የቪዲዮ ብዛት ይሄን ያክል ቪዲዮ መርዘም ምን የሚሉት ነው? አንድ ፍሬ ሳላወራ እስኪ እውነት ግን ማለት ነው እንደኔ መዳማችሁ ስትሳፈረ ሰው ቤት ስትሄዱ ይደብራችኋል ወይስ አይደብራችሁም? ይሄን ብቻ comment ላይ አስቀምጡልኝ። በሰላም ተመለሽ ሸቃሊት እየበሉኝ። እንግዲህ ኢንተርኔት ይኖረኛል ብዬ ተስፋ አድርጋለሁ። ከዚያ ቤት ከአሁን በፊት ኢንተርኔት እጠቀም ነበር። ኢንተርኔት ካለ አልጠፋ እመጣለሁ። ባይኖርም ችግር የለም። ወንድሞቿ በጣም ምርጥ ሰዎች ናቸው። ሴቶቹ ናቸው እንጂ እጭ እኔ ሴት አይከብደኝም። በነገራችን ላይ ሁለት ወንድሞች ነው ያሏት። እንጀራ ሁሉ ይገዛልናል። አንደኛውማ ወላሂ እውነቴን ነው የምላችሁ ለእናቱ ሰራተኞች እንጀራ ገዝቶ ሲያመጣ ሳለ ለእኔ ይሰጠኛል። ሁለቶቹ ሰራተኞች በየቤቱ እያዞረ ይሰጠን ነበርና መልካም ሰው ነው። የትናንትና ጁማቼ ሳል ባባ እንጀራ ስለው እንዲህ አሁን እኮ ጨምሯል ምናምን ነገር እያለኝ ነበር ማለት ነው። እና ኢንተርኔት ይሰጡኛል፣ ችግር የለባቸውም። እንዳልኳቸው ሴቶቹ ናቸው እንጂ ወንዶቹ ጥሩ ናቸው። እኔ ደግሞ ሴቶቹን አልጠይቅም፣ ወንዶቹን የምጠይቅ።
ከአሁን በፊትም እነሱ ነበር የሰጡኝ፣ አሁንም ይሰጡኛል ብዬ ተስፋ አድርጌያለሁ። ኢንተርኔት ካለማ ይሄ ምላሳ ይፋታችሁ እመጣላችኋለሁ፣ እመጣባችኋለሁ። እና ይሄን ማለት ነው የሀገሬ ልጆች። እና በቃ ይመቻችሁ፣ ሰላም ሁኑልኝ።